ሀገራችን ኢትዮጵያ የምትካፈልበት ተጠባቂ የዓለም አትሌቲክስ ሻምፒዮና ውድድር ዛሬ ሌሊት ይጀምራል። ዛሬ ሌሊት አትሌቶቻችን ውድድራቸውን ያካሂዳሉ። በዚህም መሰረት ሌሊት 9 ሰዓት ከሩብ የወንዶች 3000 ሜትር መሰናክል ማጣሪያ ይካሄዳል። ለሜቻ ግርማ፣ ጌትነት ዋሌ፣ ኃይለማርያም አማረ እነዚህ በወንዶች የ3000 ሜትር መሰናክል ይወዳደራሉ። ሌሊት 10 ሰዓት ከ10 ላይ ደግሞ የሴቶች 1500 ሜትር ማጣሪያ ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ ሂሩት መሸሻ በኦሪጎን የአትሌቲክስ ሻምፒዮና ውድድር የሚያካሂዱ ይሆናሉ። ድል ለኢትዮጵያውያን! ከዚህ ዜና ጋር በተያያዘ የጎረቤት ኬንያ መንግስት ምንም እንኳን በዓለም አቀፉ ገበያ የነዳጅ ዋጋ ቢጨምርም በሀገሪቱ ያለው የነዳጅ ዋጋ ባለበት እንዲቀጥል አዲስ የነዳጅ ድጎማ አድርጓል። ይህ ውሳኔ ኬንያውያን በሌሎች መሰረታዊ ፍጆታ እቃዎች ላይ ካጋጠማቸው የዋጋ ጭማሪ በተጨማሪ ከሌላው የዋጋ ንረት ጋር ትግል ውስጥ እንዳይገቡ ነው ተብሏል። መንግስት ከወርሃዊ የዋጋ መሻሻል በፊት በነዳጅ ላይ ያደርግ የነበረው ድጎማ ሊያንስ እንደሚችል ፍንጭ ሰጥቶ ነበር። ይሁን እንጂ የሀገሪቱ መንግስት ለውሳኔ ለውጥ በማድረግ አሁን ያለውን የነዳጅ የችርቻሮ ዋጋ ለተጨማሪ 30 ቀናት ባለበት እንዲቀጥል የ141 ሚሊ ሊትር ድጎማ አድርጓል። በሰኔ ወር ባለስልጣናት አሁን እየተደረገ ያለው የነዳጅ ድጎማ ዘላቂነት የሌለው ነው ብለው ነበር። ባለፈው ዓመት ኬንያ በዓለም ገበያ የነዳጅ ዋጋ ጭማሪ መከሰቱን ተከትሎ ለነዳጅ ድጎማ ከ860 ሚሊዮን ዶላር በላይ ወጪ አድርጋለች። ኬንያ በቀጠናው ካሉ ሀገራት ነዳጅ በውድ የምታቀርብ ሀገር ነች። ድጎማ ባይኖር ኖሮ በኬንያ ዋና ከተማ ናይሮቢ 1 ሊትር ቤንዚን 1.80 ዶላር ወይም 93 ብር ከ90 ሳንቲም ይደርስ ነበር። አሁን ላይ ዋጋው ግን 1.34 ዶላር ወይም 69 ብር ከ90 ሳንቲም ነው። ከኬንያ ቀጥሎ በአካባቢ በከፍተኛ ዋጋ ነዳጅ የሚገዛባቸው ሀገራት ሱዳንና ኡጋንዳ ናቸው። ነዳጅ የምታመርተው ሱዳን ለ1 ሊትር 1 ብር ከ50 ዶላር ወይም 78 ብር ከ25 ሳንቲም ስታስከፍል፣ በቅርቡ የነዳጅ ዘይት ያገኘችው ኡጋንዳ 1 ሊትር በ1.60 ዶላር ወይም በ83 ብር 47 ሳንቲም ታቀርባለች። በአፍሪካ ነዳጅ በከፍተኛ ዋጋ ከሚሸጡባቸው ሀገራት መካከል ደቡብ አፍሪካ ተጠቃሽ ናት። አንድ ሊትር ነዳጅ የሚሸጠው በ1.48 ዶላር ወይም 77 ብር ከ21 ሳንቲም መሆኑን ቢቢሲ በድረገጹ አስነብቧል። እናመሰግናለን።